ሰው የአየር ኃይል mission በዛ ስድስት አውሮፕላን ነበር ነው መሰለኝ ያበረረው። በዛ ያን ያህል ሰው በምንም ተአምር እንትን ሊል አይችልም።
ስድስት አውሮፕላን አልበዛም? ግን ምንድን ምን ስለታየ ነው ያን ያህል ስድስት አውሮፕላን የሆነው?
ስብሰባ ስለተባለ።
ለእናንተ መረጃ አሁን ለሚበሩ ሰዎች ሲነገር ምንድን ነው የተነገራቸው?
መረጃ እኛ መረጃ አልተሰጠንም። የተነገረው የወያኔ ስብሰባ አለ ነው የተባለው። ወያኔ ስብሰባ አድርጓል እዛ ከተማ ዛሬ እና ያን ስብሰባ እንድትመቱ ነው የተባለው።
ቦታው specific ሆኖ እዚህ ቦታ አልተባለም፣ በካርታ ላይ አልተቀመጠም።
ሀውዜን ተብሎ ተነግሯል።
ከተማ ነው።
ሀውዜን ስብሰባ ትንሽ የመንደር ናት እና እዛ ስብሰባ ተደርጓል ነው የተባለው። መጀመሪያ
ቦታ አይታወቅም። ሀውዜን እንግዲህ ትንሽ መንደር ቢሆን የተወሰነ
ይታወቃል፣ ይታወቃል።
ከላይ አይታይም ነበር እንደ አውሮፕላን ላይ ሆኖ?
ውር ውር የሚል ሰው በእኛ Altitude ታያለህ።
ነው የሚታየው?
ግን ቅድም እንዳልኩ ለእኛ መረጃው ይጣራና እንትን ይበል እንጂ ትክክለኛ ወንበዴ ይሁን፣ ለስብሰባ የመጣ ይሁን፣ ገበያተኛ ይሁን አታይም። ምኑንም አታውቀውም ለአንተ። Of course የሚሮጡ ሰዎች ልታይ ትችላለህ እና ያንም ማወቅ አትችልም። እንደ ማንኛውም ኢትዮጵያዊ ለምሳሌ እዛ ቦታ ስህተት ተሰርቶ ከሆነ እኛ በጣም እናዝናለን እንላለን። ማንኛውም የ human tendency ነው ለተሰራው ጥፋት።
ቪዲዮም ታይቷል። ያው ጉዳትማ ደርሷል።
አዎ እኮ ጉዳቱ ደርሶ እውነት ከሆነ ነው የምልህ። እኔ እውነትነቱን ያን ያህል እንትን እውነቱን
ምናልባት ቁጥሩ ነው እንጂ የሚያጠራጥረው ሰው አልተጎዳም ማለት ነው።
ሰው definitely ሰው ይጎዳል። አዎ፣ እና ያ መረጃ ስህተት ከሆነ ግን መረጃውን የሰጠው ክፍል
ለእናንተ ትእዛዝ ማን ነው የሚሰጠው?
ይቅርታ፣ ሁለተኛ አየር ምድብ።
ምን የእናንተ አየሩን አየር ምድቡ ምድቡ ነው።
አየር አዎ፣ ምክንያቱም አየር ምድቡ ያን ጊዜ direct ትዕዛዝ ከመቀሌ።
መቀሌ ነው የነበረው አየር ምድቡ?
አይደለም፣ እኛ አስመራ ነን። መቀሌ
አስመራ ነው። Okay።
ምንድነው የማዕከላዊ ሰሜን ምንድነው የሶስተኛ አብዮታዊ ሰራዊት ነው ምናምን፣ አዎ ተብሎ መቀሌ ነበር። ከመቀሌ ነው ትዕዛዙ የመጣው። እኛ አለቆቻችን ትዕዛዝ ሰጡን። ያንን ነው የምናውቀው። ከዛ ውጪ ምንም የምታውቀው ነገር የለም። አየህ።
ከከፍታ ላይ ሆኖ እንደው ስንት ጫማ ላይ ሆናችሁ ነው ድብደባ የሚካሄደው ብዙ ጊዜ?
ወደ 12,000 ጫማ እንደ መሳሪያው አይነት ወይ ከፍ ትላለህ ወይ ዝቅ ትላለህ።
እና ምን ምድር ላይ ያለው ነገር አይታይም በዛ ጫማ?
ሰው ታያለህ። ግልጽ ሜዳ ላይ ምናምን ከሆነ ሰው ታያለህ፣ የሚሮጥ ሰው ምናምን እንደዚህ የሚነቃነቅ ሰው ታያለህ ሜዳ ላይ ከሆነልህ።
ግን እነሱ አሁን ገበያ ቀን ነው ነበር የሚሉት ያንን ቀን የገበያ ቦታ ገበያ ቀን።
አዎ፣ እንግዲህ ገበያ ይሁን የተባለው ስብሰባ እውነት ሆኖ አውሮፕላን ሲደርስ ሸሽቶ ይሁን ለኛ ምንም ማወቂያ means የለንም። አየህ፣ እንዳውም more of ስብሰባ ነው ስለተባለ ስብሰባው ተበትኖ ነው የምትለው። እኛ የነበረን አመለካከት እንደዛ ነበር።
እንግዲህ አንድ ትዕዛዝ ተሰጠ።